ከ1928 እስከ 1933 ዓ.ም በነበረው 5 ዓመት የአርበኝነት ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ እጅግ ከፍተኛ ነው። ለዚህም ማሳያ ይሆን ዘንድ የሰማዕቱን አቡነ ጴጥሮስን ተጋድሎ ማንሳት ብቻ በቂ ነው። ከሳቸው በተጨማሪ ሌሎች የቤተ ክርስቲያኗ ታሪኮችም አጠቃላይ ታሪካቸው ሲመዘዝ ከአርበኝነት ጋር የሚተሳሰር ነው። ለምሳሌ ይህ ከጀርባዬ የምንመለከተው የምስካየ ኅዙናን መድኃኔ ዓለም ገዳም ምስረታውን ያገኘውና በየዓመቱ የሚነግሰውም የአርበኞች ቀን በሚከበርበት ሚያዝያ 27 ነው። ይህ ደግሞ የራሱ የሆነ ምክንያት አለው።
በ1895 ዓ.ም ዳግማዊ አጼ ምኒልክና እቴጌ ጣይቱ በኢየሩሳሌም ለሚገኘው የኢትዮጵያ ገዳም ዴር ሱልጣን አንድ ጽላት ይልካሉ። ለ34 ዓመታት ጽላቱ በዚያ ከቆየ በኋላ በኢትዮጵያ ጣሊያን ወረራ ማካሄዷን ተከትሎ ቀዳማዊ አጼ ኃይለሥላሴ ለወቅቱ የዓለም መንግስታት ማህበር League of Nation አቤት ለማለት ወደ እንግሊዝ ተሰደዱ። በዚህ ጊዜ ነበር ንጉሱ ለእሳቸውና ለቤተሰባቸው መማፀኛ ይሆን ዘንድ የመድኃኔዓለም ታቦትን ከኢየሩሳሌም ወደ እንግሊዝ ያስመጡት። ይህ ወቅት 1929 ሚያዝያ 27 ነበር። ልክ በአራተኛው ዓመት ደግሞ ሚያዝያ 27 1933 የኢትዮጵያ ስደተኛው መድኃኔ ዓለም በንጉሠ ነገሥቱ ታጅቦ ከ38 ዓመት የስደት ዘመን በኋላ አዲስ አበባ ገባ። በዚህ ዕለትም ኢትዮጵያ የወራሪ ኃይልን በመመከት ሙሉ ነጻ ሀገር ሆነች።
His Majesty Haile Selassie returns in triumph to Addis Ababa. A great ovation is given him by his subjects, who witness the moving spectacle of their emperor attending a thanksgiving service at the Cathedral of St. George.
ለ5 ዓመት ያህል እንግዲህ ኢትዮጵያ በጠላት ወረራ የነበረች ሀገር ናት። ህዝቡን በየበረሃው ሲንከራተት የነበረ ህዝብ ነው። በ1933 ዓመተ ምህረት ሚያዝያ 27 ቀን ግን የደስታ ቀን ሆነች። የኢትዮጵያ ባንዲራ፣ የነጻነት ባንዲራ ተውለበለበባት አዲስ አበባ ኢትዮጵያ። ህዝቡ ነጻነቱን አወቀ፣ ተረዳ። አርበኞችም ሲናፍቋቸው ከነበሩት ከንጉሠ ነገሥቱ ጋር ተገናኙ። የአርበኞች ቀን የሚባለው ይሄ ነው። ከዚያን ጊዜ ጀምሮ እንግዲህ ለ77 ዓመት ያህል የድል ቀን፣ የነጻነት ቀን፣ የአርበኞች ቀን እየተባለ ይከበራል።
በ1935 ዓ.ም በአሁኑ የካቲት 12 ሆስፒታል በቀድሞው ቤተ ሳይዳ ጃንሆይ ቤተ ክርስቲያን አሰርተው ስደተኛው መድኃኔ ዓለምን ምስካየ ኅዙናን መድኃኔ ዓለም ወይም ደግሞ የሀዘንተኞች መጠጊያ የሚል ስያሜ እንዲሰጠው አድርገዋል። በ1940 ዓ.ም ደግሞ ገዳሙ አሁን ያለበት ቦታ ላይ እንዲያርፍ ተደርጓል። በቤተ ክርስቲያኑ ግድግዳ ላይ የተጻፈው ማስታወሻም እንዲህ ይላል።
እኛ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ይህንን ምስካየ ኅዙናን መድኃኔ ዓለም ብለን የሰየምነውን ቤተ ክርስቲያን ለስጋችንና ለነፍሳችን መዳኛ፣ ለስማችን መታሰቢያ እንዲሆነን እያሰብን ይህንን ሕንፃ ሚያዝያ 27 ቀን 1940 ዓ.ም መሰረትን። የተፈጸመውም በሁለተኛው ዓመት ሚያዝያ 27 ቀን 1942 ዓ.ም ነው። በዚህም ቀን የቅዳሴ ቤቱን አክብረን አገባን።
የሚያዝያ የድል በዓል ታሪኩ ቤዙ እዚህ ገዳም ላይ ነው ያለው። የታሪኩ መሰረት እዚህ ገዳም ላይ ነው ያለው። እንግዲህ ይህ ገዳም የተመሰረተው በንጉሠ ነገሥቱ በጃንሆይ ጊዜ ነው። ይህም መሬት የእሳቸው መሬት ነው። ከራሳቸው ቀዬ ከተፈሪ መኮንን ቆርሰው ቆርሰው የሰጡት ቦታ ነው ይሄ።
ገዳሙ የተመሰረተበትንና የአርበኞችን ቀን መታሰቢያ በማድረግ በየዓመቱ ሚያዝያ 27 የንግስ በዓሉን ያደርጋል። ዕለቱ የተመረጠበት ምክንያት ደግሞ ይህ ነው።
ክብር ለሚገባው ክብርን ስጡ፣ ለእግዚአብሔርም ክብር እንሰጣለን። ይሄ ቀን ክብርን ለእግዚአብሔርም ክብር የምንሰጥበት ቀን ነው። የኢትዮጵያንም ንጉሠ ነገሥት ጃንሆይን የምናስብበት ቀን ነው። ለኢትዮጵያ ሲሉ ራሳቸውን መስዋዕት አድርገው ለሰጡት አርበኞች ሁሉ የእነሱንም የምናስታውስበት፣ በሕይወትም በሞትም ያሉት የሞቱትንም እሳቸውን ማርልን ያሉትንም ጠብቅልን ብለን የምናስብበት ዕለት ነው። እንዲያው ኢትዮጵያን መሀሏን ገነት ዳሯን እሳት አድርግልን ብለን የምንጸልይበት ዕለት፣ እግዚአብሔርን የምናመሰግንበት፣ ሕዝብና እግዚአብሔር የሚገናኙበት ዕለት ነው።
የታሪክ ኩነቱ ይለያይ እንጂ ይህ የታሪክ አጋጣሚ የሁሉም የነጻነት ፈላጊ ጥቁር ሕዝቦች ድምር ታሪክ ነው። መነሻው ግን ከአድዋ ይመዘዛል።
54ቱም የአፍሪካ ሀገራት በየዓመቱ ከቅኝ አገዛዝ ነጻ የወጡበትን ዕለት ያከብራሉ። የነዚህ 54 ሀገራት የነጻነት መንገድ የተቃና እንዲሆን ታዲያ ይህ ከጀርባዬ የምንመለከተው የሶሎዳ ተራራ ቀዳሚውን ጎህ ቀዷል።
በእነዚህ በአድዋ ተራሮች ኢትዮጵያ የተቀዳጀችው ድል ለመላው የጥቁር አፍሪካ ሕዝቦች የአሸናፊነትን መንፈስ፣ ለወራሪዎች ደግሞ የሽንፈትን አስቀያሚ ገጽታ ያሳየ ነበር። በየዓመቱ ሚያዝያ 27 ኢትዮጵያ የምታከብረው የአርበኞች ቀንም ከአድዋ ድል የተቀዳ ሁለተኛው የነጻነት ምዕራፍ ነው።